ቲዩብ ሶል ሚክስ። ሰላም ሰላም የሶል ሚክስ ዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሉ አዲስ የሆናችሁ ካላችሁ subscribe ማድረጉን አይርሱ። ነባር ተመልካቾች ደግሞ like፣ share፣ comment በመስጠት ገንቢ አስተያየቱን ያስቀምጡልን። ዛሬ የምናየው app ደግሞ ምን ይባላል? MacroDroid ይባላል። ይህ app ምንድነው የሚያደርግልን? የአንድን ሰው ስልክ እንዴት መጥለፍ እንችላለን የሚለውን ነው። So ይህ ቪዲዮ ይዤላችሁ የመጣሁት ለትምህርታዊ purpose ብቻ ነው። ለሌላ ነገር ባትጠቀሙበት ደስ ይለኛል። ስልካችሁ ጋርም ይህ app ካለም ምክንያቱም በዚሁ ቪዲዮ ታውቃላችሁ ማለት ነው። So መጀመሪያ app ኡን ከፍታለን። MacDroid ይባላል። Play Store ጋር አለ። የ Play Store account ደግሞ ከሌላችሁ app ኡን እታች description ላይ አስቀምጬላችኋለሁ። እሱ ጋር አውርዳችሁ መጫን ትችላላችሁ። So ቀጥታ ወደ ቪዲዮ እንሄዳለን። ይኸው MacDroid install እናደርጋለን። እንደምታዩት አሁን እየጫነ ነው። ይህን app ለብዙ ነገር መጠቀም እንችላለን። ከ voice ውጭም text፣ SMS፣ normal SMS message ም መጥለፍ ይቻላል። እሱንም እናያለን። Then open አደርገዋለሁ። Open ካረኩትኝ በኋላ እዚህ ጋር forever super user request ይጠይቀኛል። ይሄኛውን grant እናደርገዋለን። እንግዲህ እንደምታዩት app ኡ መጀመሪያ ሲከፈት ይህን ይመስላል interface ኡ። አሁን እኛ አዲስ macro ነው የምንፈጥር። Macro ማለት MacroDroid እንዴት hack እንዲያደርግልን የምናስተምርበት ቦታ ነው ብላችሁ ማሰብ ትችላላችሁ። So ይህን macro ከፍተዋለሁ። እዚህ ጋር እንደምታዩት trigger አለ፣ action አለ። ሁለቱን ነው እኛ የምንጠቀም። አሁን እኔ hack ማድረግ የምፈልገው normal phone call ስለሆነ call SMS የሚለውን እነካዋለሁ። ይሄ ሁሉ አሁን ማሳያችሁ ቪዲዮ የሚሰራው hack የሚደረገው ወይ ደግሞ የሚሰለለው ሰው ስልክ ላይ ነው የሚሰራው። Then call SMS እነካለው። እዚህ ጋር call incoming የሚለውን እንጫናለን። Allow allow ብለን ሁለቱን እናልፋለን። Then እዚህ ጋር select number እንለዋለን። እንግዲህ እዚህ ጋር ለየትኛውም ሀገር ስለሚሰራ እናንተ ባላችሁበት ሀገር ሆናችሁ country code ታስገባላችሁ። እኔ ይህን country code አስገባለሁ። ካስገባችሁ በኋላ ደዋዩ እዚህ ጋር የሚገባው ስልክ የሚደውለው ሰው ወይ ደግሞ ስለላውን የሚሰራው ሰው ስልክ ነው የሚገባው። So እዚህ ጋር ስለላውን የሚሰራው ሰው ይህ ስልክ ነው ብዬ ይህን ቁጥር አስገባለሁ። አስገብተን ከጨረስን በኋላ እዚች ጋር okay እናደርገዋለን። So trigger set ተደርጓል ማለት ነው። So በየትኛውም ሰዓት እኛ እዚህ ጋር save ያደረግነው ስልክ በተደወለ ቁጥር፣ ይህ ስልክ የሰላዩ በተደወለ ቁጥር ምን ላድርግላችሁ ነው የሚለን ማለት ነው app ኡ። So ይሄ ስልክ ወደዚህ ስልክ ሲደወል action ውስጥ እንገባና ምንድን ነው የሚያደርገው የሚለውን ደግሞ set እናደርጋለን። እዚህ ጋር እንደምታዩት phone የሚል አለ። Phone እነካለው። Phone ን ከነካው በኋላ answer call ነው የማደርገው። So ሁሌም trigger ላይ set ያደረግነው ስልክ ቁጥር ወደ እኛ ወይ ደግሞ ወደዚህ ስልክ ቁጥር ሲደውል ከ5 ሰከንድ ወይ ደግሞ ከ2 ሰከንድ በኋላ ስልኩን አንሳልኝ ማለት ነው። So 5 አደርገዋለሁ እኔ አድርጉት። So 5 ሰከንድ አድርጌ okay አደርገዋለሁ ማለት ነው። ሁለቱን save አድርጌ ከጨረስኩ በኋላ right እናደርገዋለን። ታች ጋር ወርደን እዚህ ጋር category ይለኛል። Category ጋር እኔ የ call handling አደርገዋለሁ። እዚህ ጋር ደግሞ እናንተ ደስ ያላችሁን ስም መስጠት ትችላላችሁ። እኔ call spy ልበለው። Then okay እናደርገዋለን። እንደምታዩት ጨረስን ማለት ነው። So እዚች ጋር ታች ጋር home ከሚለው ጎን macros የሚል አለ። ይሄኛውን ነክተን ይሄ macro ምን ምን እየሰራ እንደሆነ እዚህ ጋር ነው የምናየው። So call handling አለን፣ call incoming አለ፣ answer call አለ። ይሄኛውን ከጨረስን በኋላ setting ኣችን ላይ እንገባና apps ውስጥ እንገባለን። እዚህ ጋር ማስተካከል ያለብን ነገርም አንድ አለ። Apps ላይ ከገባን በኋላ የጫነውን MacroDroid የሚለውን እንፈልጋለን። So MacroDroid እገባለሁ። Then ወደታች ወረድ ብላችሁ እዚች ጋር advanced setting ላይ እንደምታዩት apps that can change system setting የሚለው የእኔ off ነው። So ይሄኛውን ነክቼ on ማድረግ አለብኝ ማለት ነው። ይሄኛው on መሆን አለበት። ይሄኛው on ከሆነ በኋላ ወደ app ኡ እንመለሳለን። እንደምታዩት app ኡ እዚህ ጋር አንዴ off እናደርግና መልሰን እንከፍተዋለን። Then አሁን ጨረስን ማለት ነው። የ call ስለላችንን ጨርሰናል። So በየትኛውም ሰዓት ላይ ይህ ሰው ሲደውል ስልኩ automatically ይነሳና አካባቢው ላይ ያለውን ምን እየተካሄደ ምን እየተወራ እንደሆነ መስማት እንችላለን። So አሁን እሱን በተግባር እናያለን። እንደምታዩት ስልክ ያለ፣ so ሌላ ስልክ አመጣና ይህ ስልክ እንግዲህ የሰላዩ ስልክ ነው ብያቸዋለሁ። ሰላዩ ለዚህ ሰው ሁሌ በደወለ ቁጥር ስልኩ የሚነሳው automatically ይነሳል ማለት ነው። አሁን እንደምታዩት እየደወልኩ ነው። እንግዲህ ኔትወርክ ያው እንደምታዩት ነው። So አሁን ሁሌም automatically ወደዚህ ስልክ በተደወለ ቁጥር ስልኩ ይነሳና አካባቢው ያለው ነገር መስማት እንችላለን። እንግዲህ አሁን እንደምታዩት ስልኩ ተነስቷል። የሚሰለለው ሰው ስልኩ ይነሳ ይነሳ አያውቅም፣ ግን already ስልኩ ተነስቶ እኛ አካባቢው ጋር ያለውን ነገር እየሰማን ነው ማለት ነው። አሁን ማን ደግሜ ልደውል? እንግዲህ አሁን ስልኩ እየጠራ ነው። እንደምታዩት ከ5 ሰከንድ በኋላ ስልኩ automatically ተነሳ ማለት ነው። እንግዲህ በዚህን አማካኝነት የምንፈልገውን ሰው ምን እያደረገ እንደሆነ፣ ምን እየተወራ እንደሆነ በዚህ ነገር መስማት እንችላለን። ይሄኛው የ call ኡ ነው። ከዛ በመቀጠል ደግሞ የ SMS አለ። SMS ደግሞ ይህ ሰው SMS በላከ ቁጥር ሁሌም ኮፒውን ወደ እኛ እንዲልክልን ማለት ነው።
ቲዩብ ሶል ሚክስ።
እንግዲህ ይሄኛው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ የ SMS text እንዴት መሰለል እንችላለን የሚለውን ይዤላችሁ እመጣለሁ። እስከዛው ቸር ቆዩ።